Hi፣ እንዴት ናችሁ? ቴዲ ነኝ። ከብዙ ጊዜ በኋላ ነው የተመለስኩት። የመለሰኝ ነገር ትንሽ ስለ remote work ላወራችሁ፣ ሀሳብ ልሰጣችሁ ነው። በተለይ በ remote work ስራ እንጠቀማለን፣ በዚህ ነገር ላይ involve ማድረግ እንፈልጋለን የምትሉ፣ በተለይ ከ software engineering ስራ ጋር የተያያዘ የምትሰሩ ሰዎች፣ computer science ተማሪዎች፣ fresh ልትሆኑ ትችላላችሁ፣ experience ልትሆኑ ትችላላችሁ። ይሄን share ለማድረግ ነው። ይሄን ለማድረግ ያነሳሳኝ ነገር በጓደኛም በቤተሰብም በተለያየ መንገድ የሚያውቁኝ ሰዎች፣ software remote ስራ ላይ እንደምሰራ ትንሽ የሚያውቁ ሰዎች ምናምን ነገር ይጠይቁኛል እና እንዴት አድርገን እንግባ፣ እንዴት እንስራ፣ ምን እናንብብ፣ ምን እናጥና፣ እንዴት እናርግ፣ ከየት እንጀምር የሚሉ በጣም ብዙ ጥያቄዎች አሏቸው ሰዎች። እና በተቻለኝ መጠን ያለኝን እውቀትና ልምድ ለማካፈል እሞክራለሁኝ። ያው ሁሉን ነገር አውቃለሁ እያልኩኝ ሳይሆን የማውቀውን ያህል ነው ልሰጣችሁ የምችለው። በዚህ ወይ ደግሞ like ሌሎች ልጆች አሉ፣ ጓደኞችም ብዙ የማውቃቸው ልጆች አሉ። ፈቃደኛ የሆኑት ልጆች እየጠራን ልምዳቸውን እንዲያካፍሉ፣ ሀሳብ share እንዲያደርጉ ለማድረግ እሞክራለሁኝ በተቻለ መጠን በዚህ ቻነል ላይ። በሁለት ቋንቋ ነው ለመስራት ያሰብኩት፣ በአማርኛና በኦሮምኛ። ኦሮምኛም ስለምችል ያው በሁለቱም ቋንቋ address ለማድረግ እፈልጋለሁ። በተመቻችሁ ቋንቋ ገብታችሁ መስማት መጠቀም መብታችሁ ነው። ይሄ ጉዳይ ይጠቅማችኋል፣ በዚህ ጉዳይ ሊጠቀሙ የሚችሉ ልጆች አሉ፣ ተማሪዎች ወይ fresh ኦች ሊሆኑ ይችላሉ። ምንም በፈለገበት stage ላይ ቢሆኑ ሊጠቀሙ ይችላሉ ብላችሁ የምታስቧቸውን ሰዎች share አድርጓቸው፣ like አድርጉ፣ subscribe አድርጉ። Remote ስራ አለ ወይ? በደንብ አለ። ምንም ጥያቄና መልስ የለውም። እሱ ስራው በደንብ በሰፊ አለ። የሶፍትዌር ስራ በጣም ሰፊ ነው market ኡ። Europe ላይ፣ ካናዳ ላይ፣ አሜሪካ ላይ ሰፊ market አለ። Even ኤዥያ ላይ ሰፊ market አለ። Remote ስራ ይፈለጋል። በተለይ ከኮቪድ በኋላ በሩን የተከፈተ፣ እኛ ሀገር ላይም ብዙ ልጆች involve አድርገው እየሰሩ ነው software development ላይ። I think በዚህ ጉዳይ ልትጠቀሙ ትችላላችሁ ብዬ አስባለሁ። ምክንያቱም በዚህ ጉዳይ ላይ አነሰ ከተባለ፣ በጣም minimum የተባለ almost ከ1500 እስከ 2000 ዶላር make ማድረግ ይቻላል በዚህ ስራ። 2000 ዶላር ደግሞ ዛሬ ከ100,000 ብር በላይ ማለት ነው በኢትዮጵያ ብር። በእርግጠኝነት የምነግራችሁ ነገር በደንብ አለ ስራው፣ ሰፊ ስራ አለ። የት የት እንደምታመለክቱ፣ CV ያችሁ እንዴት እንደምታስተካክሉ፣ የት ቦታ ላይ ሄዳችሁ apply ማድረግ እንዳለባችሁ፣ የትኛው tech stack ላይ፣ backend ላይ ነው፣ frontend ላይ ነው፣ የትኛው ቴክኖሎጂ ላይ focus ማድረግ እንዳለባችሁ፣ market ኡ የቱ ጋር ነው ያለው፣ ሰፊ ስራ የት የት apply ብናደርግ እንዴት እንደምናገኛለን፣ CV ያችንን resume እንዴት አድርገን እናስተካክል፣ experience ከሌላችሁ experience ኣችሁ እንዴት አድርጋችሁ ልታሳድጉ እንደምትችሉ፣ even ሀገር ውስጥ አንዳንድ ቦታዎች ላይ apply አድርጋችሁ ገብታችሁ ልምዳችሁን አሳድጋችሁ እንዴት ስራ ውስጥ involve ማድረግ እንዳለባችሁ፣ ከ technical ነገር ደግሞ ያለፈ ብዙ ነገር አለ። እንግዲህ remote ስራ ላይ ስትሰሩ የተለያዩ ሶፍትዌሮች መጠቀም አለባችሁ። Technical ነገር ላይ በጣም የሚጠይቃችሁ ነገር አለ። ስለሱም እናወራለን። እንዴት አድርጋችሁ GitHub ወይ Git based የሆነ ነገር መጠቀም እንዳለባችሁ፣ project manage ማድረግ እንዳለባችሁ፣ agile system መጠቀም አለባችሁ። Agile system ደግሞ ስትጠቀሙ ብዙ የምትጠየቁት የሚፈለግ ሶፍትዌሮች አሉ። እንደነ Jira አለ፣ Azure አለ፣ የ Microsoft ClickUp የሚባል አለ። በየአይነቱ በጣም ብዙ አይነት ነው ያለው እና basically ሁሉ የሚጠቀሙ system አንድ አይነት ነገር ነው፣ ግን አንዱን understand ካረጋችሁ ወደ ሌላው navigate ማድረግ አይከብድም። ስለዚህ በተቻለ መጠን ይህን ሀሳብ share ለማድረግ እሞክራለሁ። ሊጠቀሙ የሚችሉ ሰዎች ካሉ share አድርጓቸው፣ subscribe አድርጉ፣ ብታደርጉ ደስ ይለኛል። እንግዲህ በየደረጃው የተለያዩ ልጆችን ደግሞ ጠርተን interview አድርገን የእነሱን ልምድ ለማካፈል እንሞክራለን። ያልኩትን ያህል information provide ለማድረግ እሞክራለሁ። ከየት መጀመር፣ እንዴት መስራት እንዳለባችሁ ለማሳየት እሞክራለሁ። እንግዲህ በተቻለ መጠን በሳምንት አንድ ሁለትም ቪዲዮ ሰርቼ ለመልቀቅ እሞክራለሁኝ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ምን ላይ focus ማድረግ እንዳለብኝ ያልገባችሁ ነገር ላይ comment አድርጉልኝ። ከዛ በኋላ እያየን እያስተካከልን ደግሞ እንሄዳለን። ከኔ በኩል ይሄው ነው። ለዛሬ intro ቪዲዮ ናት ይችኛዋ። ቀጣይ ስራዎችን ፕላን ላይ ምን እንደምሰራ ለመናገር ነው የመጣሁት። ቀጣይ ስራዎች ደግሞ ቀጣይ ቪዲዮዎች ላይ ደግሞ practical የሆኑ ነገሮችን ይዘን እንመጣለን። Like፣ share በማድረግ involve ብታደርጉ ደስ ይለኛል። ቻው።